ሞገስ ምንድን ነው? ብዙ ጠጣ እንዴ?
ምንድን ነው? ምንድን ነው ያደረግሽ?
እኔን ትጠይቀኛለህ?
ምን ጨምረሽ ነው ያጠጣሽ?
ኧረ እባክህ ተረጋጋ። እኔ ምንም አላደረግኩም። ድንገት እንቅልፍ ወሰደ። ለከፍ እንዳልክ በዛው ተኛ። ከዛ ቀሰቀስኩ። ሌላ እኮ ምንም አልተፈጠረም። በቃ።
ከመቼ ጀምሮ ነው እየጠጣው እንቅልፍ የሚወስደኝ?
እንዴ ሞገስ፣ ቆይ መሄድ ነበረብን።
ቆይ እኔ ስታይኝ ብሩክ መስልሻለሁ እንዴ?
እኔ ምን አውቃለሁ?
የሆነ ነገር አጠጥሽኛል።
እንደ ተቀየረብኛል።
የትም አትሄጂም።
ምን እየሆንክ ነው? እኔ ለምን እጠጣለሁ? በዛ ላይ ደግሞ ይቀላቀልብኛል።
አይደለሁም። አታታልኝ።
ትቼ መሄድ ነበረብኝ ማለት ነው።
አሁን ግን ይዤሻለሁ።
ምን አጠፋው?
ምንም ካላጠፋሽ ጠጪው። መርዝ ቢሆን አልነቃም ነበር። ምን እንደጨመርሽበት አንቺ ታውቂያለሽ። ጠጪው፣ ሞክሪውና የሚፈጠረውን አብረን እናያለን። አሉ ብትይ ቪዲዮን ለብሩክ እልክለታለሁ።
ምንም ያንተ ስልክ አልነካሁም። የምትሆነው ነገር ሁሉ ቅዠት ነው።
በደንብ ጠጪው።
ነግሪኛለሽ?
አይ በዚህ ልክ ግን አልጠበቅኩትም ነበር።
አልተሳካልሽም እንዴ?
ተሳክቷል። የምፈልገውን አግኝቻለሁ። ግን አስጠጥቶኝ እንዳደረገኝ ከዛ በኋላ ምንም አላስታውስም።
ምን አስጨነቀሽ?
ቪዲዮ ሸንፌዋለሁ።
አንበሳ እኮ ነሽ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። የእንጀራ ልጇን የምትመርዘዋ ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቤትም አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንግዲህ ምሳሌ ድራማ በጣም ተወዳጅና ልብ አንጠልጣይ ብዙም ደግሞ የምንማሪበት ድራማ ነው። ሁላችሁም እየገባችሁ ተከታተሉት ማለት ነው። ብዙ ነገሮችን ትማሩበታላችሁ። ማን እውነተኛ ጓደኛችሁ እንደሆነና መጥፎ ሰው የሆነውን ትለዩበታላችሁ። እንደ ማህሌትና እንደ ሞጎስ አይነት ጓደኛ ካላችሁ ከዚሁ አሰናብቱ ማለት ነው። መጥፎ ሰው ለእናንተ ጉዳት እንጂ ጥቅም የለውም ማለት ነው። ውድ ቤተሰቦቼ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እንግዲህ መጥፎ ሰው መቼ የማይሳካለትም እና ማህሌት ብዙ ውጣ ውረዶችን እየሰራችባት ነበረ። ሞገስ ጉድ አድርጓታል። ምሳሌን አጠፋለሁ ብሩኬንም ደግሞ የግሌ ያደርጋለሁ ንብረቱ የኔ ይሆናል በማለት ምሳሌን ለመግደል ሙከራ እያደረገች ነበረ ማለት ነው። አሁን ላይ ምንም አልሳካ ብሎ ጭራሽ ከቤቷ ከትዳሯ ወጥታለች ማለት ነው። እንደዛውም ደግሞ ኤፍራታ ከእሷ ጋር በመሆን እሷን እየተባበረች ነበረ። ሁለቱም ጉድ ሰርተዋል ማለት ነው። ሞገስ ቪዲዮ እየቀረጸ በዛ ቪዲዮ እያስፈራራቸው ነው ያለው ማለት ነው። ቪዲዮን አብራን የምናየው ይሆናል ማለት ነው። ውድ ቤተሰቦች ሞገሴ ዛሬ ማህሌትን ጉድ ሰርቷታል ማለት ነው። ሞገስን ጉድ አደርጋለሁ ብላ ጉድ ሆናለች። መቼም የማህሌት ጉድ አያልቅምና እንግዲህ ማህሌት የሚጠጡ ቢራ ውስጥ መድኃኒት ጨምራ ነበረ የሰጠችው ማለት ነው። መድኃኒቱም ሞገስ ለረጅም ጊዜ እንዲተኛ አድርጎ ነበረ ማለት ነው። ማህሌትም በዛም time ተኝቶ ነበረ ማለት ነው። ሞገስም ያው ጎበዝ ነበረ የነሱ እሱም ተንኮለኛ ስለሆነ ነቅቶበታል ማለት ነው። ተጠራጥሮ ነበረ እሷም መድኃኒት እንደጨመረች እና ቢራ ጠጥቶ እንደዚህ እንደማይሆን አውቆ ነበረና ሲነቃ ምንድነው ያስጠጣሽኝ በማለት ማህሌትን አፋጥቷት ነበር። ምንም እንዳልሰጠች ለመክዳት ብሞክርም ግን ሞገስ እሷ ለሞገስ የቀዳችውን መድኃኒት ብርጭቆ ውስጥ ያለውን ይሄንን ጠጪ በማለት ያስገድዳታል። አረኔ አልጠጣም ብላ እምቢ ስትልም ይሄን ካልጠጣሽ አረኔ ምንም ነገር አልጨመርኩም በፍጹም ብላ ብክድም ሞገስ ግን ስለነቃባት በግድ ጠጪ ይላታል ማለት ነው። እሷም አይ አይ እኔ አልጠጣም ብትልም ሞገሴም የጨመርሽው መርዝ ቢሆን ይገለይ ነበረ። እንግዲህ ማለት ቢራውን አልጠጣም ብላ እምቢ ብትልም ሞገሴም እዛ አፈጠጠባትና ቪዲዮን ለማጥፋት ስትይ ነው አደለ ይሄንን ያስጠጣሽኝ ይላታል። እንግዲህ ማለትም ስልኩን አንስታ እሱ ያስቀመጠ ቪዲዮ ምስጢሯን አጥፍታለች። ነገር ግን ሞገስ ቪዲዮን በሌላ ስልክ አስቀምጠዋል ማለት ነው። እሷ ግን ያሰበችው ያንን ቪዲዮ አጠፋለሁ በማለት ነበረ ዳኒቱን ያስጠጣችው ማለት ነው። ምንድነው ያደረግሽኝ ይላታል። ሞገስ ምን ሆን እየሆንክ ነው? ሞገስም ራሱን ስተዋል ማለት ነው። ቀስ በማለት ስልኩን አንስታ እዛ ውስጥ ያለውን እንዳለ ደልታለች ማለት ነው። ነገር ግን ሞገሴ ሲነቃ ልክ ልኳን ነግሯታል ማለት ነው። መጥፎ ሰው መቼም አይሳካለትም። አንተ ብቻ ተንኮል የምታስብ ይመስልሃል አይደል? እኔም እኮ መሀሌት ነኝ። ከአንተ ስር ስልከሰከስ የነበርኩት ሰብሬ ወይም ደግሞ ተሸንፌ አይደለም። ቀን እየጠበቅኩል ነው። ወጥመዴ ውስጥ እስክገባ ብዬ ነው እንጂ እንኳን እኔን መሀሌት ፈልገህኝም አታገኘኝም እያለች መጀመሪያ ምን እንደሚያስፈልግ ፋይል እገለብጥብሃለሁ። እሷም ያሰብኩት ተሳክቶልኛል ብላ ነበረ ያሰበችው። ነገር ግን እየጠጣክ ነበረ እንቅልፍ ወሰደ፣ ከዛ ምንም አልተፈጠረም በማለት ልትሸውደው ትሞክራለች። እንዴ ሞገስ ጥዬክ ማሄድ ነበረብኝ። ቆይ እኔን ስታይም ብሩክ እመስልሻለሁ እንዴ? እኔ ምን አውቃለሁ አለችው። የሆነ ነገር አጠጥተሽኛል፣ በል ደህና ደር። ሲጀመር አንተ ተቀይረብህኛል፣ የትም አትሄጂም ቁጭ በይ ይላታል። ምን እየሆንክ ነው? ሞገሴም እሷ ያስጠጣችውን ያስጠጣታል ማለት ነው። እራሷን ትስታለች። ከዛ እቅፍ አድርጎ ወደ ፈለገበት ቦታ ወስዷት ከዛ በኋላ ራሷን አታውቅም ነበረ። ምንም ማድረግ አልቻለችምና አሸንፋለሁ ብላ ተሸንፋለች ማለት ነው። ሞገስ ማንም አይሸውደውም ማለት ነው። እሱ ጠንቅቆ ራሱን የሚያውቅ ሰው ነው ማለት ነው። ልክ እንደ ብሩኬ መሰልኩሽ ወይ እያላት ነበረ እና እሷም ደግሞ የልቤን አድርሻለሁ በማለት ቪዲዮ የጠፋላት መስሏት ነበረ። ነገር ግን ሌላ መሀሌት ማለት እግር ያለው እባብ ቆሞ የሚሄድ እባብ ናት። ብሩክን የመሰለ ብርቱ ሰው ተስፋ ያስቆረጠች። ከዚህ በኋላ ከዚች ሴት ያለኝ ግንኙነት ማቆም አለብኝ ይላል ማለት ነው ሞገሴ። አሁን ላይ መገናኘት የለብኝም፣ ክፉ እንደሆነች በአቅም በዚህ ልክ ገፍታ ትመጣብኛለች ብዬ አላሰብኩም ነበር ማለት ያስታውሳል ማለት ነው። እሷም እንግዲህ እኔ ብሩክ አይደለሁም መቼም አታታይም፣ ትቼክ መሄድ ነበረብኝ። አይ ብትሄጂ አሪፍ ነበር። አሁን ግን ይዤሻለሁ። ምን አጠፋውኝ? ምንም ካላጠፋሹ መጠጣት ነዋ ይላታል። ጮሃሎ እያለች ማለት ከሷ በላይ እባብ እንደሆንኩኝ አልገባትም ይላል። ሁሉም ሰው ልክ እንደ ብሩኬ ይመስላታል። የለመደኝ ጦጣ ሁልጊዜ ሽምጣጣ አሉ። እሷ ቤት እኮ የቀረጽኳትን ቪዲዮ አጥፍታ ነበር። እኔ ግን ሞጎስ ነኝ። ሞጎስ የማይሰበር እንኳን ለማለት ለሉላም አልተሰበርኩም ይላል። ጅብን ጅብ ልበላው አጠፋለሁ ብላ ያንን ቪዲዮ የባሳ የከፋ ነገር አሰረከበችኝ። እኔ ሞጎስ ነኝ። በአንዴ ሲመጡ በ10 መልሳላችኋለሁ። አንቺ ባልሽን የፈታሽ ሆኔ ለማሳደድ ነው እንዴ? ብሩክን አልፈታሁትም። ያውልሽ አንቺ ባትፈቺው እሱ ፈቶሻል። ለማንኛውም እኔ በጣም እየሰለችሽኝ ነው። አይ ወንዶች ድሮም ስትፈለጉ እንዲህ ናችሁ ትላለች ማህሌትም። እናንተ ስትለምኑ ነው ማየት የሚያስደስተኝ። የምለመኑት እኮ ጥንቅቅ ያሉ ጨዋዎች ቆንጆዎች ናቸው ይላታል ማለት ነው። ማህሌትም እኮ ልባጣች እንጂ ቆንጅና ትዳር አይሆንም እና ማህሌትም ተግባሯ ነው እንድትጠላ ያደረጋት ማለት ነው። መልኳ ሳይሆን ስራዋ። እና አንቺ ባለጌ ነሽ እያልከኝ ነው ያላቅ ይልቅ የምታዥ ነገር ካለ እዘዢ ይላታል ማለት ነው። ሆቴል ቀጥሯት ነበረ እና እንግዲህ መጨረሻው ቢራ ታዛለች ማለት ነው። ነገራችን ላይ ባለፈው ቪዲዮ ላይ እኔ ማህሌት የምትያዝ ነበር የመሰለኝ። ማህሌት እና ሞገስ እባብ ናቸው፣ ሰው መሳይ እባብ ማለት ነው። ማህሌት እዛ ብሩኬን ሸውዳለች ማለት ነው። እነሱም እየጠጡ እያለ ብሩኬ ደርሶባቸው ነበረ። ነገር ግን ሮጣ ውስጥ በመግባት ብሩኬም ደግሞ ሞገስ አስቀይሞታል ማለት ነው። ሳንቲሙ ቤት ይገዛሉ በማለት ስለሸወደ ብሩኬ በንዴት ተመልሰዋል ማለት ነው ተናዶ። ያንን ነገር ምን አደረግክ ቢለው ሞገሴ ምን አይነት ቢል ብሩኬ እንዴት ትረሳለህ? ልጄን ላጣት እኮ ነው ይላል ማለት ነው። እሱም እንዴ እየተቆጣህኝ ነው እንዴ ብሎ ስቆጣ ብሩኬም ተናዶ ተመለሰ። እሷም እዛ ተደብቃ ነበረ። አሁን ቢራ እያዘዙ እያሉ መሀሌትም አበሻ ቢራ ታዛለች። እኖ እንደዚህ የምታይኝ እውነት ለመናገር በጣም ናፍቀኸኛለው የምትለው ይህ ደግሞ ሰልችተሽኛል ይላታል። ጠልተሽኛል እንዴ ሰው ስጠላሽ አታውቅም እንዴ ይላታል። ይሄን ያክል ሞገስ ጨካኝ ሰዎች ያስጠሉኛል፣ ጨካኝ ሰዎች ያስጠሉኛል ያልኩ አንተ በላይ ጨካኝ ያለ ብላ ተናዳ ብሩኬ ሞገሴን ለመቆጣት ትሞክራለች። ገዛ ጓደኛክ ላይ የምትቀና ሴትን የምታሰቃይ የምታንገላታ የምትንቅ ከአንተ የባሰ ጨካኝ ሰው አለ በማለት ሞገስንም ትጮህባታለች። ለመሆኑ እኔን ታውቂኛለሽ ይላታል ሞገሴም። አንቺን እኮ የምታውቂኝ የብሩክ ጓደኛ እንደሆንኩ ነው። አትሳሳት፣ ምን እንደምሰራ አውቃለሁ። አታውቅም ይላታል። ምን እንደምትወድ አውቃለሁ። አትድካሚ አታውቂኝም ይላታል። ሞገስም ያው ጎበዝ ነው። በቃ እኔ ሞገስ mood ይመቸኛል። ምክንያቱም መጥፎ ሰው እንደዚህ በመቅጣቱ እኔ በጣም ነው ደስ የሚለኝ ማለት ነው። እንደ ብሩኬ የሚጃጃል ከሆነ መሀሌት ግን ጉድ እንደምታደርገው ስለሚያውቅ እሱም ተጠንቅቆ ራሱን እየጠበቀ ነው ያለው ማለት ነው። እናንተ በሴቶች ለምን እንደምቀና ታውቂያለሽ? እኔስ ሀብታም እንደሆንኩ ታውቂኛለሽ? ሀብታም ለመሆን ደግሞ ምክንያት ያስፈልጋል እንዴ? አንቺ እኮ ጥርት ያልሽ ማይም ነሽ ብሎ ጥሏት ይወጣል ማለት ነው። እንግዲህ መሀሌትን ቢሮዋን እያዘዘች እየጠጣች ነበረ ማለት ነው። ሞገሴም ወደ ባትሩም ሲሄድ እሷም መድኃኒቱን ትጨምራለች ማለት ነው ቢራ ውስጥ። እንግዲህ ሞገሴ እዛ ደርሶ ስመጣ መሀሌት እንደ አመዷ ታርበትብታለች ማለት ነው። የምታደርገው ሁሉ ይጠፋበታል። ሞገሴም ይነቃበታል። አረ ምን ሆነሻል ይላታል። ምንም አልሆንኩ ምን ሆንኩኝ ብትለውም ሞገሴ በጣም አስጠልተሽኛል ይላታል። በጣም እየተርበተበተች ያስታውቅባታል እኮ እና አስጠልተሽኛል እያልከኝ ነው። ለነገሩ አንቴ ከኤፍራታ ፍቅር ሳይዝክ አይቀርም ንገሪያት፣ እሷም አስጠልታኛለች። ሁሉም ነገር ነው መሰለኝ ያስጠላል። አዎ ሁለታችሁም አስጠልታችሁኛል። አንቺ ደግሞ በተለይ በጣም ነው ያስጠላሽኝ ይላታል ማለት ነው። ማለት እኮ አይገባትም እሷ በቃ እኔ እንጃ ጤነኛ ሰው ራሱ አትመስለኝም ማህሌት አንዳንድ ጊዜ ሳስቦ ማለት ነው የምታደርገው ነገሮች ሁሉ ራሷ ታስነቃለች። በቃ ማለት እንደ ሕፃን ነው በቃ አስተሳሰቧ ለነገሯ የምታስበው ነገርም መልካም ነገር አይደለም፣ መጥፎ ነገር። እሱም ደግሞ እኮ አይሳካላትም ማለት ነው። እኔ ግን ምን አደረግኩ ይሄን አይል የምጠላኝ? ምንም ባታደርግኝ መጥላት መፍትሄ አይደል እንዴ? አሁን እንዴት ትላለች፣ በኋላ ደግሞ ልሞትልሽ ትላለች ማለት ነው። ሞገሴ እኮ mood እየያዘባት እየተጫወታት ያለው እንኳን አይገባትም ማለት ነው። ማህሌትም ደስ አላት ማለት ነው። መጠጡን ከጠጣ እየጠጣ ነበርና በጣም ደስ አላት። ሞገስም ቢራውን ከጠጣ በኋላ ራሱን ይስታል ማለት ነው። ከዛ ምንድን ነው የሆንኩት በማለት ከዛ ከነቃ በኋላ እንግዲህ ማህሌትን ጉድ ሰርቷታል ማለት ነው። ሌላ በኩል ኤፍራታና ማህሌትም እየተመካከሩ ነበረ። የሞገስን ክፋት እያወሩ ነበረ ማለት ነው። እርስ በራሳቸውም እየተጣሉ አንዱ አንዱ ቤቴም ጠባብ ናት ከብሩኬ ጋር መታረቅ አለብሽ ብትላትም አንቺም ባትኝ እኔ እዚህ ቤት አልኖርም አለቻት። ማህሌትም ሞገሴን አስገድጄም ቢሆን ከሱ ጋር መኖር አለብኝ ትላለች ማህሌት። ሞኝ ነሽ እንዴ አለቻት ኤፍራታም። ኤፍራታም ሞገስን ስለምትወደውና ቪዲዮ ስለያዘባት ማህሌትና ሞገስን እንዲቀራረቡ አትፈልግም። እዚህ ታስበያለሽ? ለምን አላስብም? ብሩክ ቢፈታሽ ይሄ የምቀበልሽ ይመስልሻል? አለቻት። ማለት ከብሩክ ጋር ያለሽውን ጉዳይ አልጨረሽም። እኔና የእሱ ጉዳይ በቀላሉ አያልቅም። ሞገስ ጋር ሄደሽ ገባሽ ማለት ጉዳዩ ያልቃል። እና ምን ይሻለኛል ታዲያ አለቻት።
ሞገስም መርሳት ነው ያለብሽ አለቻት። አንቺ የራስሽን እንጀራ ነው የምታበስይ አይደለ? ማህሌት መመለስ ያለብሽ ወደ ብሩክ ነው ብትላትም ትንሽ ኤፍራታ ትሻላለች። በክፋት ሳይሆን ማለት በመልካምነት ሳይሆን በእውቀት ትንሽ ኤፍራታ ትሻላለች ማለት ነው። ማህሌት ግን በጣም ሞኝ ናት። እውነት ነው። ማህሌት ወደ ሞገስ ሳይሆን ወደ ብሩኬ ነው መመለስ ያለባት ማለት ነው። ክፋቷንም ሁሉም ነገር ረስታ ብሩኬን ይቅርታ ጠይቃ በሰላም ምሳሌም ታክማ እቤት ኪራይ ውስጥም ቢኖሩ ለጊዜ ችግር የለው፣ ሀብት ተሰርቶ ይመጣል እና ቤቱን ብሸጥ ምንም ችግር የለውም እና እሷ አስባ አርቃ ስለማታስብ ነው። መኪና ቤትም ቢሸጥ ችግር የለው። ከምንም ነገር ደግሞ የሰው ሕይወት ይበልጣል። ገንዘብ ተሰርቶ የሚገኝ ነገር ነው። የሰው ሕይወት ግን በገንዘብ አይገኝም ማለት ነው። ማህሌት ይሄንን አታስብም ማለት ነው። ስራ ልስራ አትልም። በቃ እሷ የሰው ገንዘብ እንዴት እጄ ላይ ላስገባ ነው እንጂ የምትለው። ብሩክንማ ለዛች ክርፍፍ ሰራተኛ ሰጥቼ እንቅልፍም አይወስደኝም ትላለች። ብሩኬ ግን ቆርጠዋል እኮ፣ ብሩኬ አይፈልጋትም። እሷም እንደ በፊት ነው እያሰበች ያለችው። ብሩኬ በፊት ምንም ብታጥፋ የሚያልፋት መስሏት ነበር። አሁን ላይ ብሩኬ ለራሱ ተስፋ ቆርጠዋል። አይፈልጋትም፣ አይወዳትም ማለት ነው። አሁንም ህልሟ እንደ በፊት ይወደኛለሁ የምትለው ማለት ነው። እሱን እኮ ነው የምልሽ። ብሩክ አዛኝ ነው። አሳማኝ ምክንያት ካመጣውለት እንዳልሹ ይቀበለኛል። ፍሬውን ብነቃ ቢሆንም አዛኝም ነው። ኤፍራታም ደስ አላትና ይመኘኝ ወደ ቤት ትመለሻለች አለቻት። ምክንያቱም ሞገሴ የእሷ እንዲሆን ትፈልጋለች እኮ እሷም ዘዴውን እንኳን ለእኔ ተይ፣ አሁን ትክክለኛ ማህሌት መጣች አለቻት።
ማለት መጣች።
ዛሬ ሞገስን ማግኘት አለብኝ ብትላትም ለምን ቆይ ግን አንቺ እሱ ስም ስነሳ ምንድን ነው እንዲህ የሚያደርግሽ አለቻት። ሁሉ አድርጎሽ ለምን ታገኛለሽ ብዬ ነው ታያለሽ። ዛሬ ሞገስን ሰራላታለሁ ተይ የህይወትሽን መጥፋ እንዳይሆን ብላ መክራት ነበር ማለት ነው። አታቁኝም ስልሽ እኮ አታምኝኝም። በሌላ በኩልም ያው ብሩኬ በጣም ጭንቀት ላይ ነው ያለው ማለት ነው። የምሳሌ ነገር በጣም አሳሳቢ ሁኔታ ላይ ደርሰዋል። ማለትም እንግዲህ ከብሩኬ ሞገስ ጉድ ከሰራት በኋላ ተስፋ በመቁረጥ መንገድ ላይ ወጥታ ቁጭ ብላለች ማለት ነው። ያበደ ሰው መስላ። እናም መንገድ ላይ ያያ ሰው የብሩክ ሚስት መሆኗን ሲያረጋግጡ ወደ ብሩኬ ይደውላሉ። ብሩኬ ምንድን ነው ብላቸውም የሆነች ያበደች መንገድ ላይ ቁጭ የተቀመጠች ሴት አለች እና ወደ ብሩኬ ደውሉልኝ ያለች ነው ብሎ ብሩኬ ላይ ደውሎ ነበረ። ብሩኬ ምሽት ብሎ ወደ እሷ እየሄደ ነበረ። እሷም ብሩኬ ውሎ ማደራዬ እዚህ ሆነዋል፣ ጎዳና ላይ ወድቅ ያለው በማለት ብሩኬን ለመሸወድ ሙከራ ብታደርግም ምሳሌም እሷ ላይ ወድቃ ማዬ ምን ሆነሽ ነው ብትላትም ብሩኬ ተነሺ በማለት ምሳሌን ከእሷ ጋር እንዳትሆን ብሩኬ ልጁን አንስቷታል ማለት ነው። ማለት ምን የምትሆን ነው የሚመስላችሁ? ብሩኬ ይመልሳታል ወይስ አይመልሳትም? መጨረሻውን አብረን የምናየው ይሆናል ማለት ነው በቀጣይ ቪዲዮ። የነበረን ቆይታ ይህን ይመስላል። እንግዲህ ውድ ቤተሰቦቼ ዛሬ ማህሌት ከጠበቅነው በላይ ተዋርዳለች ማለት ነው። መቼም መጥፎ ሰው ማንም አይወድም። እኔ መጥፎ ሰው አይመቸኝም እውነት ለመናገር እንደ ማህሌት እንደ ሞገስ አይነት ባይኖረኝ ይሻለኛል። ከእንደዛ አይነት ይሰውራችሁ። አመሰግናለሁ። ቪዲዮን share አድርጉ።